ሰላም ጤና ይስጥልኝ ባላገሩ ማህበርተኞች፣ በዓለም ዙሪያ ያላችሁ፣ በሀገር ውስጥ፣ በኢትዮጵያ፣ በእናታችን በግቢያችሁ ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ባላገሩ ተሾመ ነኝ። አሁን የምገኘው ዱከም ነው። ዱከም አንድ የዘይት ማጣሪያ ወይም ማምረቻ ውስጥ ነው የሚገኘው። እንደምታውቁት እንግዲህ የኔ ስራ ዘርፈ ብዙ ነው። ያገኘሁትን ስራ እሰራለሁ። ስራ እንግዲህ ስራ እና ጠላት አይናቅም ብሎ አንድ ወዳጄ ነግሮኛል። ስራ አትናቁ ጠላትም አይናቅም ብሎ መክሮኛል። እውነቱ ነው። እንግዲህ በዘንድሮ እየተከወነ ያለው የኑሮ ውድነት እና በተለይ በዘይት ላይ ያለው ጭማሪ፣ ጭማሪ ብቻ ሳይሆን የዘይት አለመገኘት አንዱ የሀገር ውስጥ ምርትን አለመጠቀማችን ነው። ውዶች፣ በሀገር ውስጥ ምርት መጠቀምን መልመድ ይኖርብናል። እዚህ ግቢ እንግዲህ የጤና ምግብ አምራቾች ግቢ ውስጥ ነው የሚገኘው። የጤና ዘይት እንግዲህ እንደምታውቁት በሀገራችን በጣም ተወዳጅ እና ተፈላጊ ዘይት ነው። እንግዲህ ባለሀብቶቹም የውጭ ባለሀብቶች ናቸው። ይህንኛው ሁለተኛው ድርጅታቸው ነው ማለት ነው። በቀን ከ100,000 ሊትር እስከ 105,000 ሊትር የማምረት አቅም አለው። በሀገራችን አዲስ የሚባሉ ቴክኖሎጂ፣ የማጣሪያ ቴክኖሎጂ አምጥተው ነው እዚህ ተክለው እየሰሩ የሚገኙት። ሌላ ተጨማሪ ቃሊቲ አካባቢ እንደዚሁ በቀን ከ75,000 እስከ 76,000 ሊትር የማምረት አቅም ያለው ማጣሪያ ማሽን አለ ማለት ነው። ለዚህ ከዚህ የሚጣሩና የሚወጡ ዘይቶችን፣ የዘይት ምርቶችን በአራት ዋና ዋና አከፋፋዮች በሁሉም ሀገራችን አካባቢ የሚከፋፈሉና እየደረሱ ነው ያለው። የጤና ዘይትም ስለተጠቀማችሁ ምስጋናችን በጣም የላቀ ነው። አሁን ለእናንተ ማለት የምፈልገው የሀገራችንን ምርት የመጠቀም ሁላችንም ግዴታ ይኖርብናል ውዶች። ምክንያቱም እናት ምንም ብትደኸይ እናት እናት ናት። ምንም ብትጠቁር፣ ምንም ብትከሳ እናት እናት ነች። የራሳችንን እናት የወለደችውን ማቀፍ፣ የወለደችውን መሳም፣ የወለደችውን በአንድ ማሳደግ ግድ ይለናል። ስለዚህ በሀገራችን ምርት የመጠቀም ሁላችንም ግዴታ ይኖርብናል ማለት ነው። በነገራችን ላይ እነዚህ አምራቾች የሚጠቀሙት የራሳቸውን የውጭ ኢንቨስተሮች ስለሆኑ የራሳቸውን ዶላር ነው የሚጠቀሙት። ምናልባትም እንደ ሌሎች ተቋማት ይህም ድርጅት በዶላር በውጭ ምንዛሬ የሚታገዝ ከሆነ ሀገራችን አካባቢ ያለውን የዘይት እጥረት በከፍተኛ ሁኔታ አስቡት። በቀን 100,000 ሊትር ከአንድ company ማግኘት በጣም ብዙ ቁጥር ነው። ተጨማሪም አሁን ከ100,000 ወደ 700,000 ሊትር እንዲያገኝ ማስፋፊያ እየተሰራ ነው የሚገኘው። 700 እንግዲህ እንደዚህ አይነት አምራቾች እንዲበረታቱ ማገዝ ያስፈልጋል። በተለይም የሀገር ውስጥ ኢንቨስተሮችን፣ የሀገር ውስጥ አምራቾችን፣ የሀገር ውስጥ ምርት ከፍ እንዲል የሁላችንም የመንግስትም ድርሻ ብቻ ሳይሆን የሁላችንም ድርሻ ነው ብዬ አስባለሁ። ስራ መከበር አለበት። ስራ መወደድ አለበት። እርስ በራሳችን መተባበር መቻል አለብን። የሀገርን ምርት መጠቀም መቻል አለብን። ከውጭ መጣ በሚል እሳቤ እያንዳንዷን ነገር ከውጭ አመጣናት እያልን የምንጠቀማቸው ነገሮች በጣም ሀገር ይጎዳሉ። ምክንያቱም የሰው ሀገር ኢኮኖሚ እያሳደግን ያለን ጉዳዮች በቀን 120 ሚሊዮን ህዝብ አለን ካልን በቀን $1 ማስቀረት ብንችል 120 ሚሊዮን ዶላር አስቀረን ማለት ነው። ይህንን በወር ወደ አመት ብንቀይረው ምን ያህል ለሀገራችን ሆስፒታል፣ ትምህርት ቤቶችና መሰረተ ልማቶች ላይ ድጋፍ ሊያደርግ እንደሚችል ማሰብ ያስፈልጋል። ስለዚህ እያንዳንድ ኢትዮጵያን ሀገሩን የሚወድ፣ ህዝቡን የሚወድ፣ ራሱን የሚወዱ ሁሉ የውጭ የምናባክነውን ዶላር እዚሁ በሀገራችን ምርት መተካት እንዳለብንና የሀገራችንን ምርት መጠቀም እንዳለብን ነው የሚሰማኝ። አስምሬ የምነግራቸው ይህ ቪዲዮ ለታሪክ እንዲቀመጥ እፈልጋለሁ። ሀገራችን እንድትቀየር ከፈለግን፣ እርስ በራሳችን ከፍ እንድንል ካስፈለገ የሀገር ውስጥ ምርትን እንጠቀም። ለምሳሌ ቅቤ መጣልን ሲባል፣ ማሩ መጣልን፣ ሙክቱ መጣልን፣ ከሰሉ መጣልን፣ ከጎንደር፣ ከባህር ዳር፣ ከአርባ ምንጭ፣ ከአፋር፣ ከሀረር፣ ከወለጋ፣ ከጉሙዝ፣ ከተለያየ አካባቢ፣ ከደብረ ብርሃን ይሄ መጣልኝ እንላለን። ታዲያ ይህንን ማሩን የሀገር ውስጡን ከወደድን፣ ጤፉን ከወደድን፣ ከሰሉን ሁሉንም የሀገር ውስጥ ምርት ከወደድን ለምንድን ነው ሌላውንስ በአልባሳት በኩል፣ በጫማ በኩል፣ በሞባይል በኩል፣ በመኪና በኩል የሀገር ውስጥ ምርቶችን ለምን አንጠቀምም? ከውጭ መጣ ሲባል ከውጭ መጣ የሚባሉ ነገሮችን በጣም እንወዳለን። ከዱባይ መጣልኝ፣ ከአሜሪካ መጣልኝ፣ ከለንደን መጣልኝ፣ ከአውሮፓ መጣልኝ፣ ከህንድ መጣልኝ፣ ከከሌ መጣልኝ፣ ከምናምን መጣልኝ ማለቱ ምንም ትርጉም የለውም ውዶች። ስለዚህ ቢያንስ እዚህ ሀገር የማይመረቱትን ብቻ ነው ልንጠቀማቸው የምንችለው። በዚህ ሀገር ማምረት የምንችለውን ግን እባካችሁ የሀገራችን ሀገሮትን የሚወዱ ከሆነ በሀገር ውስጥ ምርት እንድንጠቀም አደራ ማለት እፈልጋለሁ። ለማንኛውም ዛሬ እዚህ የምንገኘው ዱከም ነው። አርትክራፍት PLC ይባላል። የጤና ዘይት አምራች ግቢ ውስጥ ነው። የጤና ዘይትን እንዲጠቀሙ በድጋሚ እጋብዛለሁ። ብሩክ ጊዜ ይሆንላችሁ። እግዚአብሔር አምላክ ሀገራችንን እና ኢትዮጵያን ሕዝባቸውን ባላገሩ ተሾመ። ሰላም ሁኑ።